በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በወጣትነትና ክርስትና ማህበር በመዝሙር ክፍል ተዘጋጅቶ የሚቀርብላችሁ መርሃ ግብር ነው። መዝሙር በኢትዮጵያ ቤተክርስቲያን። የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በጥንታዊ ቋንቋችን በግዕዝ በተዘጋጀው መዝሙር እጅግ የበለጸገች እንደሆነ ለዓለም የታወቀ ታሪክ ነው። የዚህ መዝሙር ጀማሪ የሆነው ቅዱስ ያሬድ የተባለ የቤተክርስቲያናችን አባት ነው። ከዚህ አስቀድመን ግን ከቅዱስ ያሬድ በፊት መዝሙር በኢትዮጵያ ቤተክርስቲያን እንዴት እንደነበረ እንመለከታለን። ከቅዱስ ያሬድ በፊት መዝሙር በኢትዮጵያ ቤተክርስቲያን ከቅዱስ ያሬድ በፊት ስለነበረው የመዝሙር ሁኔታ እስካሁን እርግጠኛ ታሪክ አልተገኘም። ነገር ግን በብሉይ ኪዳን ከሌዋውያን ጋር ወደ ሀገራችን የገባ እንደመሆኑ መጠን ልክ በእስራኤል በዳዊት ስርዓት ይዘመር እንደነበረው በሀገራችንም ይዘመር ነበር ተብሎ ሲገመት ወደ እውነት የቀረበ ይሆናል። ከዚህም ሌላ መዝሙረ ዳዊት ቀስ ብሎ በንባባዊ ዜማ ይዘምር ነበር እንጂ በዛ ጊዜ ድምፅን ከፍ አድርጎ መዘመር እንዳልነበረ የቤተ ክርስቲያን ትውፊት ታሪክ ይናገራል። የኢትዮጵያ ቤተክርስቲያን ከብሉይ ኪዳን ወደ አዲስ ኪዳን የተሻገረች እንደመሆኗ መጠን በሌዋውያን ስርዓት የአዲስ ኪዳንን መዝሙር ልንዘምር እንችላለን። በተለይም የዮሐንስ ራእይ ላይ የተገለጠ የዚህ አይነት አዘማመር ነው። ንባባዊ ዜማም እንደተዘመሩ ያህል በእግዚአብሔር ዘንድ ተቀባይነት ይኖረዋል። ዛሬ ግን ድምጻቸው ተለይቶ እንዲሰማ በመጮህ እያዜሙ ካልዘመሩ በቀረ በዜማና በድምጻቸው የሚመኩ ስሜታውያን ጥቂት አይደሉም። ነገር ግን በተለይም ድምጻቸው የማይታዘዝላቸውና የልሳን ወይም የአንደበት ችግር ያለባቸው ሰዎች በቀስታ በንባባዊ ቢያመሰግኑ በዜማ ከቀረበው መዝሙር እኩል ይቀበላቸዋል። እግዚአብሔር የሚያየው ዋና ነገር በተሰበረ ልብ የቀረበ የመዝሙሩን መልእክት እንጂ ዜማውን አይደለም። ቅዱስ ያሬድ። ያሬድ ማለት በዕብራውያን ቋንቋ መውረድ ማለት ነው። በብሉይ ኪዳን የሄኖክ አባት በዚህ ስም ተጠርቶ ነበረ። ዘፍጥረት 5:18። ታላቁ ኢትዮጵያዊ ቅዱስ ያሬድ ይኖር የነበረው በ6ኛው መቶ ክፍለ ዘመን በአጼ ገብረ መስቀል ዘመነ መንግስት ነበረ። የተወለደውም በትግራይ ክፍለ ሀገር በአክሱም ከተማ ሲሆን ዘመኑም በ505 ዓመተ ምህረት ሚያዝያ 5 ቀን ነው። አባቱ ይስሐቅ የሚባል ሲሆን እናቱ ደግሞ ክርስትና ትባል ነበር። ቅዱስ ያሬድ የተማረው በአክሱም ጎበዝ ከነበረው ከእናቱ ወንድም ከሆነው ከአጎቱ ከጌዲዮን ነበረ። ከመዝሙረ ዳዊት ጀምሮ መኃልየ ነቢያት፣ መኃልየ ሰለሞንን፣ የመጽሐፍ ትርጓሜ፣ ብሉይ ኪዳንና የሌሎችንም መጽሐፍት ቁጥራቸውን አውቆ በአክሱም ጽዮን ቤተክርስቲያን በድቁና ሲያገለግል ይኖር ነበረ። ከ25 ዓመት ዕድሜው በኋላ በመምህሩ እግር ተተክቶ የመጽሐፍ መምህር ሆኖ ስለነበረ ቅዱስ ያሬድ በአባ ሰላማ ከሳቴ ብርሃን ጊዜ ሊቀ ካህን ከነበረው ከእንበረም ወዲህ አራተኛ የመጽሐፍ መምህር ሆኖ ተቆጥሯል። ቅዱስ ያሬድ ይህን ያህል በቅዱሳን መጽሐፍት ሊቅ ስለነበረ ያዘጋጃቸው የዜማ ድርሰቶች ከቅዱሳን መጽሐፍት ጋር የሚስማሙና የተጣጣሙ ነበሩ። ድርሰቱንም ያዘጋጀው በስርዓት ሲሆን በአራቱም ክፍለ ዘመናት እንዲነገር አድርጎ ነው። ንጉስ አጼ ገብረ መስቀል በቅዱስ ያሬድ የዜማ ድርሰት ተደንቀውና ተመስጠው የቅዱስ ያሬድን እግር ወጉት። ድርሰቱንም እንዲቀበሉ ለካህናቱ ሲነግሯቸው በዚያ ጊዜ የነበሩ ካህናት በምቀኝነት አንቀበልም ብለው እንደነበረና ምህላ ተይዞ ጌታ በራእይ በዕለተ ዓርብ እንደተሰቀለ ሆኖ ለሕዝቡ በመታየቱ ምክንያት እንደተቀበሉት በቤተ ክርስቲያን ትውፊት ይናገራል። ቅዱስ ያሬድ ድርሰቱን ያዘጋጀው ከ540 እስከ 560 ዓመተ ምህረት ባለው ጊዜ ውስጥ ነው። ይሄ የዜማ ሊቅ ቅዱስ ያሬድ ሳዊራ፣ መንክር፣ እስክንድራ፣ በድር የተባሉ አራት ደቀ መዛሙርት ነበሩት። እነዚህም ደቀ መዛሙርቱን አስከትሎ እስከ ጣና ጋይንት የመሳሰሉ የተለያዩ የሀገራችን ክፍሎች እየጎበኘ ዜማውን እንዳስተማረ ታሪኩ ያስረዳል። ስለ ውጭውም ዓለም ቢሆን ቅዱስ ያሬድ እንግዳ አይደለም። ከዘጠኙ ቅዱሳን አንዱ የሆነው አባ ጵንጣሌዎንን ስለ ውጭ ሀገር ቤተክርስቲያን ስርዓትና ባህል እየጠየቀ ከማወቁም በላይ ከአንድም ሁለቴ ወደ ውጭ ሀገር ሄዶ በመጎብኘት ዓለም አቀፋዊ መረዳት የነበረው አባት እንደነበረ ከታሪክ እንረዳለን። ቅዱስ ያሬድ ምድራዊ ሕይወቱን ፈጽሞ ያረፈው ግንቦት 11 ቀን 571 ዓመተ ምህረት ነው። ተሰወረ የሚልም ታሪክ በቤተክርስቲያናችን አለ።
የቅዱስ ያሬድ ትምህርት ለዚህ ዘመን ትውልድ ሊደርስ የቻለው ቅዱስ ያሬድ ለደቀ መዛሙርቱ በማስተማሩ ነው። ደቀ መዛሙርቱም እየተማሩና እየጻፉ ለተከታዮቻቸው በማስተማር አስተላልፈውልናል። ሆኖም የኢትዮጵያ ቤተክርስቲያን በዮዲትና በግራኝ ጊዜ ስትሰደድ ሊጠፋ እየተቃረበው እንደገናም በእግዚአብሔር ፍቃድ ትንሣኤ በማግኘት እስከ ዘመናችን ሊደርስ ችሏል። እኛም መንፈሳዊ ልጆቹ ታሪክን በመተረክ ብቻ ሳንውል መዝሙሩንና አዘማመሩን በማወቅ እግዚአብሔርን ልናመሰግን ይገባል። በተለይም በአሁኑ ጊዜ ይህ መዝሙር ከነዜማው በአማርኛ ቋንቋ ተዘጋጅቶ ከሕዝቡ ቢደርስ ወይም ደግሞ ሁሉም ግዕዝ የሚያውቅበት ዘዴ ቢፈጠር ታሪኩን ከመጠበቁ ጋራ ሕዝቡ ትርጉሙን እያወቀ ከካህናቱ ጋር አብሮ መዘመር ይችል ነበረ። ምዕመናን ከዳር ሆነው በተመስጦ እየተመለከቱ መዘመር እየፈለጉ ስለማያውቁት ይቸገራሉ። ዛሬ በሰንበት ትምህርት ቤትም ቢሆን በአማርኛ በአብዛኛው የሚዘመሩ መዝሙሮች በአንዳንድ ወንድምና እህቶቻችን ጥረት የተደረሱ አዳዲስ መዝሙሮች ናቸው። ይህ የሚደገፍ እንጂ የሚነቀፍ ባይሆንም የቅዱስ ያሬድን መዝሙር ከነዜማው ለምዕመናን በሚገባቸው የአማርኛ ቋንቋ አዘጋጅቶ የሚያቀርብ ዳግማዊ ያሬድ ለቤተ ክርስቲያናችን ያስፈልጋታል። አምስቱ የቅዱስ ያሬድ የዜማ ድርሰቶች። ቅዱስ ያሬድ የደረሳቸው የሁሉ የሆኑት አምስት የድርሰት አይነቶች የሚከተሉት ናቸው። ሀ ድጓ፣ ለ ጾመ ድጓ፣ ሐመሮሃ ዝማሬ፣ መ መስዋዕት፣ ሰ ምዕራፍ። ከዚህ ሌላ አንቀጸ ብርሃን የሚባል ድርሰት የቅዱስ ያሬድ ድርሰት እንደሆነ ታሪክ ያስረዳል። ቅዱስ ያሬድ የራሱን ድርሰት ብቻ ሳይሆን የሌሎችንም ድርሰቶች ለምሳሌ ውዳሴ ማርያም፣ 14ቱ ቅዳሴ ዜማ እንዳወጣላቸው በትውፊት ይተረካል። ከዚህ ቀጥለን አምስቱን የቅዱስ ያሬድን ድርሰቶች በየተራ እንመለከታለን። አንደኛ፣ ድጓ። ድጓ ማለት ለቅሶ ወይም ሙሾ ማለት ነው። ይኸውም መዝሙር ሐዘን ነው። ድጓ በአራት ታላላቅ ክፍሎች ይከፈላል። እነሱም 1 ዮሐንስ፣ ምድቡ ከመስከረም 1 እስከ ህዳር 30 ቀን። 2 አስተምህሮ፣ ምድቡ ከታህሳስ 1 እስከ መጋቢት 30። 3 ጾመ ድጓ፣ ምድቡ በወርሃ ዐቢይ ጾም። 4 ፋሲካ፣ ምድቡ ከሚያዝያ ወይም ከትንሳኤ እስከ ጳጉሜ መጨረሻ። ሁለተኛ፣ ጾመ ድጓ። ይህ ክፍል እዚህ ላይ ራሱን ችሎ ቢቀርብ ሶስተኛው የድጓ ክፍል ነው። ቃሉን እንደሚያመለክተን ይህ ክፍል የሚዘመረው በወርሃ ጾም ነው። መዝሙሩም በነግህ፣ በሰለስት፣ በቀትር፣ በሰርክ እንዲሁም በሌሊት እንዲዘመር ሆኖ የተዘጋጀ ነው። በውስጡም ያለው ፍሬ ሐሳብ የጾምና የጸሎት ጠቃሚነትን የሚያስተምርና ታላቅ ምስጢር ያለው ነው። የተማሪዎች የመጀመሪያ የትምህርት ደረጃቸው ጾመ ድጓ ነው። ሶስተኛ፣ ዝማሬ። ዝማሬ ማለት እንደ መዝሙር ሁሉ ምስጋና ነው። ዝማሬ የማህበር ምስጋና ሲሆን የሚዘመረው በቅዳሴ ጊዜ ከዕርገት በኋላ ነው። ይኸውም ጌታችን ሐዋርያት በምሳተ ሐሙስ ከስጋ ወደሙ በኋላ መዘመራቸውን መሰረት በማድረግ የሚዘመር ምስጋና ነው። ቅዳሴ እዝል ከሆነ ዝማሬውን በእዝል ዜማ በመቋሚያ ብቻ ይዘመራል። ቅዳሴው ግዕዝ ከሆነ ግን ያለ መቋሚያ በአንድ ወይም በሁለት መዘምራን እየተቃኘ በብዙ መዘምራን ድምጽ እየታጀበ በግዕዝ ዜማ ይዘመራል። ዝማሬ በሶስት ይከፈላል። እነሱም 1 ዝማሬ፣ 2 አኮቴት፣ 3 ሚስጥር ናቸው። አራተኛ፣ መስዋዕት። መስዋዕት ማለት ምልልስ ማለት ነው። በግራና በቀኝ እየተመላለስን የሚዘመር መዝሙር ነው። በውስጡ ስለ ጌታ፣ ስለ እመቤታችን፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ደናግላን፣ መነኮሳት እና ስለ ቅዱሳን መላእክት ከመናገሩም በላይ ስለ ሙታን ጸአተ ነፍስና ዕረፍተ ነፍስ በስፋት ይይዛል። ስለዚህ ይህ መዝሙር በአብዛኛው የሚዘመረው ለሙታን በሚደረገው በጸሎተ ፍትሐት ላይ ነው። ሆኖም በጌታና በእመቤታችን፣ በመላእክት፣ በጻድቃን፣ ሰማዕታት በዓል ላይም በአገልግሎት ይውላል።
መስዋዕት ከዝማሬ ጋር የሚሰጥ ትምህርት ሲሆን ምንም አይነት የውስጥ አከፋፋይ የለውም። አምስተኛ፣ ምዕራፍ። ምዕራፍ ማለት ማረፊያ ማለት ነው። የዜማውን ማረፊያ የሚነግረን ስያሜ ነው። የምዕራፍ ትምህርት አሰጣጥ እንደ ሌሎቹ የያሬድ ድርሰቶች መጽሐፍ ዘርግቶ ሳይሆን በውስጡ ያሉትን ትምህርቶች በቃል በማጥናት የሚሰጥ ነው። የምዕራፍ ድርሰት መስተጋብኦ፣ አርባዕት፣ አርያም፣ ሰልስት፣ መወደስ፣ ስብሐት ነግህ እያለ የሚሄድ የውስጥ አከፋፈል አለው። በአጠቃላይ ግን ምዕራፍ በሁለት ታላላቅ ክፍሎች ይከፈላል። እነሱም 1. የዘወትር ምዕራፍ፣ በዓመት ውስጥ ባሉ ሳምንታትና በዓላት ወቅቱን ጠብቆ የሚዘመሩ። 2. የጾም ምዕራፍ፣ በአብይ ጾምና በአንዳንድ የምህላ ቀናቶች የሚባል ነው። ማሳሰቢያ፣ ቅዱስ ያሬድ በሕይወት ዘመኑ ትምህርትና ጸሎት፣ ምስጋና የሚሆኑ እነዚህ የመዝሙር ድርሰቶች በጽሑፍ ትቶልን አልፏል። ዛሬ ግን እንኳን አዲስ ድርሰት በቤተ ክርስቲያን ልናበረክት ቀርቶ ያለውንም አጥንቶ ለመዘመር ብዙዎቻችን አልቻልንም። ስለዚህ የግዕዝ ቋንቋውን አውቀን እነዚህን የድርሰት አጥንተን ለመዝሙራችን ድርሰት ምንጭ በማድረግ እየተረጎምን ለሕዝብ የሚሆን የአማርኛ መዝሙሮችን ማዘጋጀት ይገባናል። ማህሌት ወይም አቋቋም። ማህሌት የሚለው ቃል ሀለየ የሚል ግስ የተገኘ ቃል ነው። ሀለየ ማለት ዘፈነ ማለት ሲሆን ማህሌት ማለት ደግሞ ዘፈን ማለት ነው። ሆኖም ይህ ቃል መንፈሳዊ ምስጋናን እንጂ ዓለማዊ ዘፈንን አያመለክትም። በኢትዮጵያ ቤተክርስቲያን ማህሌት በመቋሚያ፣ በከበሮና በጽናጽል፣ በአብይና በንዑስ መረግድ፣ በወረብ የሚዘመር መዝሙርን ያሳያል። አቋቋም የሚባለው ግን ትምህርት ነው። ታሪካዊ አመጣጡ በአጭሩ። ማህሌት እንዳሁኑ ይዞታ ሳይሆን ወደ ቁም ዜማው በመጠጋት ከቅዱስ ያሬድ ጀምሮ የነበረ ነው። ነገር ግን ደረሰ የሚባለው በጎንደር ዘመነ መንግስት የነበረው ባህታዊ ኤስድሮስ የሚባል ሊቅ ነው። ላይና ቃናውን እየተሻሻለ ሊመጣ የቻለው ደግሞ በአጼ አድያም ሰገድ 1665 እስከ 1809 ዓመተ ምህረት ዘመን ነው። ለዝማሜና ለመርገድ፣ ለከበሮና ለጸናጽል እንዲያስችል ሆኖ የአቋቋም ባህል ስርዓት ከበፊቱ በበለጠ የተሻሻለው በአጼ በካፋ ዘመን በእነ መሪጌታ መብረቁ፣ በእነ መሪጌታ ነጎድጓድ፣ በእነ ጸሐፊ ትእዛዝ ድሜጥሮስ በተባሉ ሊቃውንት አማካኝነት ነው። ወንበር ዘርግቶ ማስተማር የጀመረው ግን በአጼ ዮሐንስ ዘመነ መንግስት በ1882 ዓመተ ምህረት የደርቡሾች ጥፋት በኋላ የአማረ እሸቱ ተማሪ በነበሩት በመሪጌታ ላቀው ፈለቀ አማካኝነት ነው። ሆኖም መሪጌታ ላቀው ፈለቀ ከትምህርት ጓዳቸው ከመሪጌታ ገብረ ዮሐንስ ጋራ ወዝ በመለዋወጥና ይትበሃል በማሻሻል ተለያይተዋል። ከዚህ ጀምሮ በየጊዜው የሚነሱ መምህራን አማካኝነት ወዙና ልህዩ እየተለያዩ መጥቶ የላይ ቤት፣ የታች ቤት፣ ሳንኳ፣ ጎንደሬ፣ ተክሌ የሚባሉ ልዩነት ሊፈጠር ቻለ። ሆኖም ልዩነቱ የአዘማመሩና የአቀራረቡ ሁኔታ ስለሆነ ብዙ የጎላ ልዩነት የለውም ለማለት ይቻላል። ይታወቅ ዘንድ ሁሉንም አስተባብሮ የያዘ የእርቅ ቤት የሚባል አቋቋም አለ። ስርዓተ ማህሌት። በዚህ ክፍል የማህሌት ቅደም ተከተሉን አፈጻጸሙን እንመለከታለን። እያንዳንዱ ስርዓት ምስጢራዊ ትርጉም ያለው በተለይም የኢየሱስ ክርስቶስ የማዳን ስራን የሚያሳይ ስርዓት እንደሆነ የቤተ ክርስቲያን ሊቃውንት ይናገራሉ።
ቅደም ተከተሉ ካህኑ አስርቆት አድርጎ በጸሎት ይጀምራል። ሚካኤል ሊቀ መላእክት እልበንቲአነ የሚለውን እየተቀባበሉ ይባላል። ካህኑ አቡነ ዘበሰማያት ይላል። ስምዓኒ እግዚኦ ጸሎትየ በመሪና በተመሪ በአንሺ ይባላል። ሰብህ ወውዱስ ዘሳረረ ኩሎ ዓለም በአሐቲ ቃል የሚለው ምስጋና ይባላል። ሰላምታ ይባላል። በዚህ ውስጥ ከመልክዓ ሥላሴ ገብቶ የሚባል አለ። ዘመንክር ጣዕሙ ከተባለ በኋላ ከበዓሉ ነግስ ይባላል። ከዚህ በኋላ እንደየበዓሉ መልክዓ መልክዓ ይባላል። ከሚመረጉዱት መልኮች ቀጥሎ ዚቅ ይገባል፣ ወረብ ይወረባል። መልክዓ ካለቀ በኋላ ካህኑ አቡነ ዘበሰማያት ይላል።
ከዚያም ተመሲልኪ ይባልና እንደገና አቡነ ዘበሰማያት ይሰጣል። ስንክሳር ይነበባል። አርኬ ይደረሳል። መልክዓ ውዳሴ ይባላል። ምስባክ ይባላል። ምልጣን እስመ ለዓለም ይባላል። በመጨረሻም ኪዳን ይደርሳል። ጸሎተ ኑዛዜው ተሰጥቶ ቅዳሴው ይቀጥላል። ይህ ሁሉ ስርዓት የሚፈጸመው በቁም ዜማ፣ በአብይና በንዑስ መረግድ፣ በአጽህሶ ወይም በሽብሸባ፣ በጽፍአት፣ በመሪና በተመሪ በአንሺ ነው። ሁሉንም ግን ከልብ ከተሰበረ መንፈስ ልንዘምር ይገባል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።